በወለድኳት ልጅ እንኳን እቀናለሁኝ።
አብሽሪ አብሽሪ አብሽሪ። ሐቅ ነው። እዚያ ቤታቸው እንደምትመለከቱት ተመልካቾቻችን ትንሽ አስቸጋሪ ናቸው። እንደ በቤተሰብ ትንሽ በዛ ይላሉ። በተለይ በተለይ ለማዕዋ አካባቢው ቅድም ስንገባ እንዳያችሁ በጣም ውሾች አሉ። ለማህበራዊ ኑሮ አመቺ አለም ሽታው ምናምን አለ። ግን ያን ሽታ እንግዲህ ተቋቁሞ ያንን ህይወት ተቋቁሞ እስካሁን እዚህ ያሉ።
ትዝረከረካለች። በቃ በጣም ስለምትሰቃይ እንጃ አላህ አልሐምዱሊላህ። ግን ከዚህም የባሰ አለ እላለሁ። ግን አሁን አንዳንዱ አላህ ዱአ አርጊ እስኪ ይሉኛል። ዱአ አርጊ ወይ እንዲ እንትን አፊያ እንዲያርጋት ወይ ደግሞ እንዲገላት ሲሉኝ እኔ እሱን የሰጠኝ አፊያ እንዲያደርግልኝ ነው እንጂ እንዲገልብኝ አልፈልግም። ምክንያቱም እሷን ቢገልብኝ ቀነሳለሁ እንጂ አልጨምርም።
አብሽሪ አብሽሪ፣ አይ አታልቅሽ፣ እሷን ታለቅሳለች። አንቺ አብሽሪ አብሽሪ።
እንዲሁም ደግሞ የተባለው ምክንያት ባላደራው ነው። አላህ ይስጠው፣ ኸይር ጀዛውን አላህ ይክፈለው። እዚህ ድረስ መጥቶ ቀርጹን ነው እሱን ነው እንጂ ወላሂ አልዓዚም ምንም ነገር አልነበረንም በዛም ከዛም በፊት ማለት ነው። እሱ ተሳሚመጣ በፊት 3 ብር ያጣሁበት ቀን ነበር፣ ለልጅ ወተት ማፈላበት ክሰል ልገዛ ማለት ነው። አላህ ይስጠው እሱም አዎ ባላደራውም አላህ ኸይር ጀዛውን ይክፈለው።
ባላደራው አግኝቶሻል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ፍቅር በያላችሁበት የዓለም ጥግ ዳር ድንበር ድረስ አንዋር ነኝ። እንደምናላችሁ እና የተከበራችሁ ውድ የአኑን ቤተሰቦች ዛሬም በኸይር መንገድ በኸይር ቪዲዮ ተመልሰን መጥተናል። ኢንሻአላህ ዛሬ የምንገኘው መርካቶ አካባቢ በተለምዶ ደግሞ አሜሪካ ግቢ እንገኛለን። ኢንሻአላህ ዛሬ እዚህ የምንገኘው አንድ ደሳሳ ጎጆ ቤት ነው። እዚህ ቤት ውስጥ ደግሞ ትልቅ የሆነ ችግር ተፈጥሯል። ይህ ችግር ምንድን ነው የሚሆን ነገር ኢንሻአላህ አጠገቤ እህቴ ትገኛለች፣ እንዲሁም ልጇ አለች። ኢንሻአላህ ከነሱ የተፈጠረው ነገር ምንድን ነው፣ ከኛስ ምን ይጠበቃል የሚሆን ነገር እስከ ቪዲዮ ፍጻሜ ድረስ አብራችሁ ትቆዩና ትሰማላችሁ። በዛውም ከኛስ የሚጠበቀው ነገር ምንድን ነው የሚሆን ነገር ኢንሻአላህ ሁላችንም እስከ መጨረሻው ከቆየን የምንሰማው ይሆናል። አብራችን ቆዩ። በቅድሚያ እህታችንን ስሟ እንተዋወቅ፣ ከዛ የልጇን ስም እንተዋወቃለን ማለት ነው። አብራችን ቆዩ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
መርሐባ። ስምሽን ማን ልበል?
ኢብቲሳም እባላለሁ።
ኢብቲሳም ማን?
ሳኒ።
ኢብቲሳም ሳኒ። ዛሬ እናንቺ ያገናኘን እንግዲህ የልጅሽ ጉዳይ ነው። ልጅሽን መጀመሪያ እስቲ አስተዋውቂና ወደ እሷ case ደግሞ እንገባለን።
ማዋ አብዱልሐሚድ ትባላለች።
ማዋ አብዱልሐሚድ ስንት ዓመቷ ነው?
6 ዓመት ከ4 ወሯ።
6 ዓመት ከ4 ወር። እና እናንቺ ያገናኘን እንግዲህ የማዋ አብዱልሐሚድ ጉዳይ ነው። እቺ ልጅሽ እንግዲህ ከኛ አቅም በላይ የሆነ ህመም ይዟታል። ይህ ህመም ደግሞ በጣም ከፍተኛ ብር እንደሚያስፈልገው ከዚህ ቀደም አጭተሽ ነበረ። ዛሬ እንግዲህ ከተማካዎች ጋር የአንቺ ችግር ለመጋራት መጥተናል። እስቲ ያለውን ነገር ከመጀመሪያ ጀምሮ አስረጂና ኢንሻአላህ እኛ ማድረግ የምንችለውን ነገር ከአንቺ ጎን ለመሆን ኢንሻአላህ ዝግጁ ነን እና የተፈጠረውን ነገር እስቲ አብራሪልን።
ስለ ህመሟ ከሆነ ልቧ ላይ ችግር አለባት፣ ልቧ ክፍተት አለባት ብለውኛል። ጭንቅላቷ ላይም አትናገርም፣ በደንብ መዋጥም አትችልም። ውሃ ሁላ በደንብ አትጠጣም፣ ያንቃታል።
Okay፣ ስትወለድ ጀምሮ ነው ይሄ ወይስ አሁን?
አይደለም፣ ከ10 ወር በኋላ ነው ያወቅነው።
ከ10 ወር በኋላ።
አዎ፣ ከ10 ወር በኋላ እየባሰባት ሲሄድ ምንም በቂጧም አትቀመጥም። ምንድነው ብለን ስንወስዳቸው ልቧ ላይ ክፍተት አለባት አሉኝ። የጭንቅላትም ችግር አለባት አሉ።
የልብ ምንድነው?
የልብ ክፍተት።
ክፍተት።
አዎ።
የልብ የት ነው የተመረመረችው?
ጳውሎስ፣ ክትትሏ ጳውሎስ ነው።
ጳውሎስ የተከታተለችው።
አዎ።
Okay።
የሕክምናው ሂደት ውስጥ እስካሁን ድረስ እየተከታተለች ነው?
አዎ፣ በግልም ታክማ ተመርምራ ነበር። ጳውሎስ ብዙም ስለሌላቸው በግል ነበር ያስመረመርኳት።
Okay።
አሁን ወረቀቷ ደግሞ ወደ ህንድ ሄደ። አጋጣሚ ሰው እንትን ብሎኝ ማለት ነው አግዞኝ ወደ ህንድ ልከውት ነበር። ወረፋ ደርሷት ትምጣ ሲሉኝ እጄ ላይ ያለው ደግሞ ሳንቲም በቂ አልነበረም።
Okay።
3 ሚሊዮን ነው ቢያንስ እንኳን በትንሹ 3 ሚሊዮን ነው ይዘሽ እንትን መገኘት ያለብሽ አለ። አሁን ከ15 ቀን በኋላ ወረቀቷ ይወጣል።
ከ15 ቀን በኋላ።
እስከ 15 ቀን ነው የምጠብቅሽ አለ። ከትናንት ወዲያ ሁላ ደውሎልኝ ነበር። ገደብ ያለው እስከ 15 ቀን ነው። በጣም ቆይቷል። ወዲያ ወረቀቷ እንደተላከ ነበር የመጣው። አጋጣሚ የእጅ ጥረት ነው። እንኳን አይደለም 3 ሚሊዮን በጣም ከባድ ነው ለእኔ፣ በጣም ከባድ ነው። ያለው ሸራ ቤት ውስጥ ነው። በጣም ከባድ ነው። ፓምፐርሷ እንኳን ያሳስበኛል፣ እንኳን አይደለም ይሄንን ክልለው ማለት ነው። በፊት ምንም አይመስለኝም ነበር። ለምን በቃ ተስፋ እንደሌለው ነበር እንትን የሚለኝ። አሁን ግን በቃ መታከም ትችላለች፣ ታክማ እንደ ጓደኞቿ መራመድ ትችላለች ሲሉኝ ጓጓሁኝ። የሕክምናዋ ነገር ማለት ነው።
Okay። አሁን
በቃ ባጭሩ በወለድኳት ልጅ እንኳን እቀናለሁኝ።
አብሽሪ አብሽሪ አብሽሪ። አሁን የእሷ በሽታ ከልቡ ይሄ ከልብ መጥበቡ ባለፈ ሌላም በሽታ ምናምን አለባት?
አዎ፣ ጭንቅላቷ ላይ ችግር አለባት።
ሁልጊዜ እንደዚህ አቅፈሻት ነው የምትቀመጪው?
የጭንቅላቷ አዎ አቅፈት ነው የምትቀመጠው።
የጭንቅላቷ case ምንድን ነው?
እሱ በቃ መናገርም የከለከላት ለመራመድም ለምንም የከለከላት የጭንቅላቷ ነው አሉ። እና ጭንቅላቷን መጀመሪያ መሰራት ያለበት 18,000 ዶላር ነው ያሉት ለጭንቅላቷ ብቻ ማለት ነው።
ለጭንቅላቷ ብቻ?
አዎ።
እንግዲህ መእዋ እናቷ ስታለቅስ እሷም አልቻለችም። ስታለቅስ ቀረጻውን አቋርጠን ዝናብ ትንሽ ረብሾን ነበረ። ኢንሻአላህ ካቆምንበት ፕሮግራማችን የምንቀጥል ይሆናል። ኢንሻአላህ አሁን የምጠይቅሽ ጥያቄ ምንድን ነው? ከዚህ ቀደም ቡና ምናምን እንደምታፈይ ነግረሽኛል። በዛ ውስጥ ያላችሁ ልጆች ይማራሉ ትምህርት?
አዎ ይማራሉ።
ሶስቱም ይማራሉ?
ሁለቱ። አዎ አንዷ ትንሽ ናት።
ሁለቱ፣ አንዷ ህጻን ነች፣ የእሷ ታናሽ ነች።
አንዱ አዎ
ሁለቱ ይማራሉ።
አዎ።
የቤት ወጪ አለ። አሁን ያለንበትም አካባቢም አለ። እንዴት ነው ግን አይረብሻትም? አሁን ያለንበት አካባቢ ለእሷ በተለይ
አረ በጣም ይረብሻታል።
ይረብሻታል?
አዎ አይኗንም ራሱ በቃ በቅርብ ነው የገለጸችው። ሳምንት ምናምን ይሆነዋል እንጂ ጭፍን ነው የሚልባት ሽታው።
ሽታው።
ውሾች አሉ፣ ብዙ ነገር አለ። ሽታው በጣም እዚህ ጋር ደግሞ ሽንት ነው የሚደፉበት መግቢያው ጋር እንዳየው ከሆነ ማለት ነው።
Okay።
አይኗ ጭፍን ይላል። በቃ ሐኪም ቤት ስንወስዳት ምንም ማድረግ አንችልም ከጠብታው ካልሆነ ይሉኛል። ጠብታ አስቀባት ምንም ነገር የለውም።
እዚህ አካባቢ ከመጣችሁ አሁን ስንት ጊዜ ነው? አሁን ይሄ ቦታ
ረመዳን ሳምንት ሊቀረው ሲል ነው ያፈረሱብን።
የመጣሽ ፈርሶ ነው የመጣሽ እዚህ?
አዎ አዎ ፈርሶብን እዚሁ ነበርን።
Okay።
ጠጋ አደረገን። አላህ ይስጠው የቀበሌውም ማለት ነው ዋናው እሷን አይቶ ነው እንጂ በቃ ሂዱ ተብሎ ነበር።
Okay።
እሷን ይዤ ትገባል ምናምን ሲለው አላህ ኸይር ጀዛውን ይክፈለው። እሱንም እዚህ አስቀመጠን፣ ለጊዜው እዚህ ተቀመጭ ብሎ አስቀመጠን።
ይሄ የምናየው ሀቅ ነው። እዚያ ቤታቸው እንደምትመለከቱት ተመልካቾቻችን ትንሽ አስቸጋሪ ናቸው። እንደ በቤተሰብ ትንሽ በዛ ይላሉ። በተለይ በተለይ ለመዕዋ አካባቢው ቅድም ስንገባ እንዳያችሁ በጣም ውሾች አሉ። ለማህበራዊ ኑሮ አመቺ አይደለም፣ ሽታው ምናምን አለ። ግን ያም ሽታ እንግዲህ ተቋቁሞ ያንን ህይወት ተቋቁሞ እስካሁን እዚህ ያሉ ሁላችንም እንግዲህ ያለብን ኃላፊነት የመእዋን ከዚህ ህመም መፈወስ ብቻ ሳይሆን የእሷን እጣ ፈንታ ደግሞ ሌሎችም እንዳይቀድማቸው ልጆች አሉ። ስለዚህ ከዚህም ኢንሻአላህ የተሻለ ህይወት እንዲኖሩ ሁላችንም አሁንም በአቅማችን እናግዛቸው። ወደ ህክምናው ስመለስ የህክምናው እንግዲህ ለጭንቅላቷ ያልሽኝ ወደ 18,000 ዶላር ነው ያልሽኝ አይደል?
አዎ የልቧ 6,000 ዶላር።
የልቧ case ደግሞ ወደ 6,000 ዶላር ማለት ነው። እነዚህ ህክምና አሁን ቢሟላ ማለት ነው ይሄ ብር ቢሟላ ቶሎ የመታከም እድል አለ። ደርሶሻል ተራው?
አዎ ወረቀቱን ልኮልኛል ደርሰዋል በለው ማለት ነው። አሁን ደግሞ 15 ቀን ነው የሚቀረው።
Okay።
ቆይቶ አላ ከገባ ነገ ዛሬ እያልኳቸው በቃ
ህክምናው ህንድ ነው የሚሰጠው?
አዎ ህንድ ነው፣ ወደ ህንድ ነው ሄደው የነበረው።
Okay።
ወረቀቱን መልሰው ልኮልኛል ተምነው ማለት ነው። ተመንትን ብለው የሚያስፈልጋትን ነገር ሁሉም ነገር ጽፈው ላኩልኝ።
Okay።
በጣም ቁጭ ብያለሁኝ እኔ ምክንያቱም ይሄን ያህል እኔ አላስበውም ሁላ ይኖረኛል ብዬ ማለት ነው። ከየት አመጣለሁኝ? አልወጣም፣ አልንቀሳቀስም። ትምህርት ቤት ወላጅ ብዬ ተጠርቻለሁ በልጆቹ ማለት ነው። ለምንድን ነው እንደዚህ የሆኑት? ከስተዋል፣ ጠቁረዋል ሲሉኝ ጊዜ በቃ እኔ በሽተኛ ልጅ ይዤ ነው። በስነ ስርዓት እንኳን ምግባቸው የሚበሉበት ጊዜ የለም። ገባ እኔ ከእሷ ጋር ነኝ፣ እንቅልፍ አተኛም። ሌሊት ሌሊት በጣም ነው የምታስቸግረው። ቀን ይሻላል እንደውም አልሐምዱሊላህ። ማታ ማታ በጣም ነው የሚጨንቀኝ። በቃ የት ልጥፋ እስከምል ድረስ ማለት ነው። ግን እሷን ጥዬ ደግሞ የት እሄዳለሁ? በቃ ጥያት እኔ ህፃኗን ጥያት ብሄድ ምንም አይመስለኝም። ግን የዚች ነገር ነው የሚያሳስበኝ። ምክንያቱም አንድ ቀን ከተኛሁኝ የሚያበላት የለም። አንድ ሰዓት ከአንድ ሰዓት ተኩል በላይ የምትፈጀው በደንብ ስለማታኘክ ለመዋጥ ስለሚቸግራት እኔ ነኝ፣ ማንም አያበላትም። አባቷ ሁላ አያበላትም፣ ሀቁን ለመናገር ማለት ነው። ምክንያቱም ትዕግስት ትፈልጋለች፣ ቶሎ አትውጥም፣ ትዝረከረካለች። በቃ በጣም ስለምትሰቃይ እንጃ አላህ አልሐምዱሊላህ። ግን ከዚህም የባሰ አለ እላለሁ። ግን አሁን አንዳንዱ አላህ ዱአ አርጊ እስኪ ይሉኛል። ዱአ አርጊ ወይ እንዲ እንትን አፊያ እንዲያርጋት ወይ ደግሞ እንዲገላት ሲሉኝ እኔ እሱን የሰጠኝ አፊያ እንዲያደርግልኝ ነው እንጂ እንዲገልብኝ አልፈልግም። ምክንያቱም እሷን ቢገልብኝ ቀነሳለሁ እንጂ አልጨምርም።
አብሽሪ አብሽሪ አብሽሪ፣ አይ አታልቅሽ፣ እሷም ታለቅሳለች። አንቺ አብሽሪ አብሽሪ። እንግዲህ ውድ ተመልካቾቻችን ይህንን ችግር እያየን ሁላችንም አንጨክንም። ውድ ኢትዮጵያን ኤርትራውያን የመእዋን ህይወት እንታደግ። 15 ቀን ብቻ ነው የቀራት። እንግዲህ ይሄ ህክምና ይሄ እድል ያመልጣት። መእዋ እንግዲህ የእናቷን እንባ እያየች እሷም ከባድ ነው። ሁላችንም ኢንሻአላህ የአቅማችንን በማድረግ ሁላችንም ሌላው ይቅርና ቢያንስ በብር መደገፍ የማንችል ሰዎች በ share ዱዓ ደግሞ እያደረግን ሁላችንም እናግዛቸው። ኢንሻአላህ አሁንም ቆይታችን ይቀጥላል። በቻልነው አቅም ኢንሻአላህ ልጅሽንም እንትን አትበያት።
ይህንንም ህንዱም ደግሞ የተባለው ምክንያት ባላደራው ነው።
አላህ ይስጠው፣ ኸይር ጀዛውን አላህ ይክፈለው።
አሜን።
እዚህ ድረስ መጥቶ ቀርጾን ነው እሱን ነው እንጂ ወላሂ አልዓዚም ምንም ነገር አልነበረንም ከዛም በፊት ማለት ነው።
Okay
እሱ ተሳይመጣ በፊት 3 ብር ያጣሁበት ቀን ነበር፣ ለልጅ ወተት ማፈላበት ክሰል ልገዛ ማለት ነው።
okay።
አላህ ይስጠው እሱም ለዚህ ነው።
ባላደራው አግኝቶሻል?
አዎ ባላደራውም አላህ ኸይር ጀዛውን ይክፈለው።
Okay።
ወዲያውን ይመጣልኝ እንደተነገረው ማለት ነው። ግን እኔ አመት ሁላ ደውዬለታለሁ። ከአመት በላይ አይሆንም የደወልኩለት ስልክ አላነሳልኝ። ብዙ ጊዜ እንዲህ እንትን ካልተባለ ደግሞ አጋጣሚ ጓደኛው ነው ያመጣው። አላህ ይስጠው።
እሱ መጥቶ ነው እንግዲህ ቀርጾሽ ለሱ ብር ተሰባስቦልሽ ነበር በሱ በኩል።
አዎ አዎ አላህ ይስጠው።
Okay
እሱ ነው ያሰባሰበልኝም። እንደዚህም በቃ ለምርመራውም ለምኑም እንትን እንዲለለት እሱ ነው።
okay። የሱ የተሰባሰበው ብር ለምርመራ አድርገሽዋል ማለት ነው።
ከዛ በፊት ምንም ነገር አዎ ለምርመራ አድርጌዋለሁኝ።
Okay። አሁን የቀረው በቃ ለእሷ የሕክምናው የሚሆን አመት ሆኖታል።
ቆይቷል ደግሞ አመት አይሆኑም ይሆናል፣ አመት ይሆናል። November ላይ ነው የቀረጸን የነበረው።
ኢንሻአላህ እንግዲህ ይህንን ቪዲዮ የምታዩ የ social media ተጠቃሚዎች በቻላችሁ አቅም ይህንን ቪዲዮ share share እያደረጋችሁ በተለይ በተለይ ደግሞ ወንድማችን ባላደራው ከዚህ ቀደም መተህ እንዳያት አሁንም መተህ ኢንሻአላህ ለተመልካቾችህ የጀመርካትን ነገር ይህችን እህታችንን አስደስታት ልጇንም እንግዲህ አላህ አፊያ እንዲመልስላት በዚህ በቦታው መተህ ታውቃታለህ።
አመት ይሆናል።
እንግዲህ መተህ እንደዘይራት ወንድሜ ጥሪዬን አስተላልፋለሁ። ባለቤትሽ ስራ አለ ይሰራል፣
አይ በ parking ነው የሚሰራው ስራ አለ፣ በ parking ነው።
parking በሱ ነው የምትተዳደሩት ማለት ነው።
ለምንም አይሆንም። አዎ ሌላ ምንም የለንም። እኔም አልወጣም፣ ይኸው ቁጭ ብያለሁ።
Okay
ወረዳውስ እንደው የቤት ጥያቄ ምናምን ነገር አላቀረባችሁም?
እሷን ይዣት ነው ቁጭ ያልኩት።
እንደው ባለሽበት ሁኔታ አሁን እንደዚህ at least እንደ ኮንዶሚኒየም ቤት ወይም የቀበሌ ቤት የምታገኙበትን ነገር አልጠየቃችሁም?
እንደዛ አላለንም።
ወረዳውን
ቁጭ በይ ነው ያለኝ። አሁን ባለፈው ሲፈርስብን ማለት ነው ለረመዳን ሳምንት ሲቀሩ ያፈረሱብን እሷንም አይቶ ነው እንጂ ሂዱ ብለው ነበር። እሷን ሲያት በጣም አዘነ። በቃ ቁጭ በይ እሷን ለእሷ ብቻ ቦታ ስጧት አለ። ከእኛ ጋር የፈረሰባቸው የሉም። አዎ ይሄን እያያችሁ እንግዲህ ዝም አይበሉ ነው ሁሉም።
ያለሽበትን ሁኔታ አይተሽ፣
okay
ምክንያቱም እዚህ ቤት ውስጥ ብዙ ነገር አለ። ወላሂ ሁሌ ነው የምነፋበት የተባይ መድኃኒት ማለት ነው። እጇን አንስታ አታክም፣ ሲበላት ንዝር ነው የሚያረጋት። ብዙ ነገር አለ። እንኳን አይደለም እዚህ ቤት ውስጥ አይደለ ጽድት ያለ ቤት ውስጥ እንኳን ይኖራል። እኔ የምታሳዝነኝ አንስታ እጇን አለማከኳ በቃ ታለቅሳለች ሌሊት ሌሊት፣ ይሄም ያስለቅሳታል። ጽድት ያለ ቦታ አይደል መኝታውን ላይ አይመቻትም። ትንሽ እንኳን እረፍት ላገኝ ብትል መኝታውን ላይ አይመቻትም። በጣም ከባድ ነው። በዚህ በሸራ ቤት ኑሮ በጣም ከባድ ነው። የእሷን በሽታ ተጨምሮ ያሳብዳል። ግን አልሐምዱሊላህ ማለት ነው።
አልሐምዱሊላህ።
እጅና እግር መኖሯ ራሱ አልሐምዱሊላህ ማለት ነው።
ስለዚህ ይህን ችግሬን አይቶ የቀበሌ ቤት ወይም ደግሞ የተሻለ ነገር ቢሰጠኝ ነው ለልጅሽም ደህንነት ሲባል።
አዎ አዎ የተሻለ ቤት አላህ እንግዲህ ከሰጠን።
የአዲስ ከተማ ክፍለ ከተማ አስተዳደሮች እንግዲህ በዚህ አጋጣሚ የእህታችንን ችግር አይታችሁ ካለችበት የኑሮ ሁኔታ አይታችሁ ከልጇም አንጻር ማለት ነው የተሻለ ቤት እንግዲህ ብትሰጧትና መታችሁም እንግዲህ ያለውን ነገር ብትመለከቱ በዚህ አጋጣሚ ጥሪያችንን እናቀርባለን። ከዚህ ቀደም መጥቼ ነበረ እና አንድ ቪዲዮ አይቼ ነበረ፣ በጣም ሲያንቀጠቅጣት የሚያሳይ ቪዲዮ ማለት ነው።
አዎ
ያንን ቪዲዮ ምን ሲሆን ነው ቆይ እንደዚያ የሚሆንባት?
አላቅም የጭንቅላቷ ችግር ነው አሉኝ።
የጭንቅላቷ ችግር ነው።
አዎ ሲቀራላትም እምቢ ይላል። በቃ በረጅም ሰዓት ነው የሚቆይባት አሁን ደግሞ ማለት ነው።
Okay
ቢያንስ በሳምንት
እንደው ምናልባት ከራብ ጋር ከምናምን ጋር እንደዚህ የተያዘ ይሆን ወይ?
በደንብ ስለማትበላ እንጃ እኔ አበላታለሁኝ፣ ግን ይህን ያህል እሷ የምትፈልገውን ያህል ላልሰጣት እችላለሁ። ገባህ? ራሴ የሚቆርሰውን ነው አሁን ስበላ ራሴ ስበላ እበላታለሁኝ። በቀን ቢያንስ አራቴ ምናምን ባበላት ነው ያለውን ነገር ማለት ነው። ለእሷ ለየት ያለ ነገር ለመስራት አቅም የለም። ገባህ? አቅም ስለሌለኝ እኔ የሰራሁትን አጎርሳታለሁኝ።
okay።
ከራብ ጋር የሆነ አይመስለኝም። እኔ ከጭንቅላቷ ጋር መሰለኝ እንጃ። ቢያንስ ወተት ስትጠጣ ይሆን አንዳንዴ ትረጋጋለች። ልተኛ ስትል እንኳን ከእንቅልፏ ማለት ነው። እና የሚያንቀጠቅጣት የጭንቅላቷ በሽታ ነው ብሎኛል። ጭንቅላቷ ጋር የተያያዘ ነው።
ለብዙ ሰዓት ነው የሚያንቀጠቅጣት ወይስ ረጅም?
አዎ ረጅም ሰዓት ነው የሚያንቀጠቅጣት። አዎ እንደውም ያንን እኮ እኔ በቃ ቢያንስ ባለፈው ራሱ ከ8 ሰዓት ጀምሮ እስከ 3 ሰዓት ምናምን አይሆንም ያንቀጠቀጣት ማለት ነው። ሐኪም ቤት ልወስዳት ሲል ንቅት ስትል በቃ ተውኩት። እዛ ወስጃት ነው በቃ መርፌ ሲሰጧት ነው የምትለው። መርፌም ተሰጥቷትም ግን ብዙም እንትን አይሻላትም። ገባህ? ቀስ ቀስ እያለ ነው የሚያንቀጠቅጣት የሚሻላት። መድኃኒቱም ደግሞ እሰጣታለሁኝ ግን እየደማባት ድዷ ይደማል። ይሄ ጥርሷ ተቦርቡሯል በመድኃኒቱ ነው እንጂ ግጥም ያለ ነበር። ሳጎርሳት ሁላ ጥርሷ ይደማል ትንሽ የድዷ ከነካኝ ማለት ነው።
በዚህ አጋጣሚ ይህን ቪዲዮ የምትመለከቱ ውድ ኢትዮጵያውያን ኤርትራውያን የእህታችንን የልጃችን ነች እቺ መእዋ በጣም የ6 ዓመት ታዳጊ በጣም ሕፃን ልጅ ነች። ሁላችንም ኢንሻአላህ የአቅማችንን በማድረግ ለሕክምናው ከ3 ሚሊዮን ብር በላይ እንደሚያስፈልግ እንግዲህ የሕክምና ባለሙያዎች ተናግረዋል። ይህም ሕክምና በ15 ቀን ውስጥ ህንድ ሀገር እንደ ሀገር ኢንሻአላህ ይሰጣል ተብሏል። ሁላችንም የበኩላችንን በማድረግ የአቅማችን የቻለውን በማድረግ ኢንሻአላህ በድጋሚ እዚህ ደግሞ መተን ለምስጋና ለደስታ የምንገናኝ አላህ ግን በዚህ አጋጣሚ ለኢትዮጵያና ለደጋግ የኤርትራ ሕዝቦች የምታስተላልፊው ነገር ካለ አስተላልፊና ኢንሻአላህ መጨረሻችን ጥያቄ ይሆናል።
ለአላህ ብላችሁ ልጄን እርዷት ነው የምለው። አንድ ብር ሁለት ብር ሳትሉ ልጄን እርዷት። ልጇን አፊያዋን አግኝታ ከልጆቹ ጋር ወጥታ እንድትገባልኝ ነው ፈልገው። ይህንን የሚያንቀጠቅጣትን በሽታ እንዲለቃት። በጣም የምታሳዝነው ሳያት ሲያንቀጠቅጣት የማደርገው ነገር አጣለሁ። ግን አላህ ራሱ ካልተው እንትን ካላላት በቃ ምንም ማድረግ አይቻልም። ቁጭ ብዬ ነው የማያት። አይን አይኗን እያየሁኝ ነው። እግሬን ሁላ አሞኛል። በዚህ ሰዓት እንደ ይሄ ሁላ ችግር ማውራት የነበረብኝ ሰው አልነበርኩም። ሁሌ ስለማቅፋት ብቻ እግሬን ሁላ ያመኛል። ዘርግቼ ነው የምቀመጠው። ለአላህ ብላችሁ ልጄን እርዷት፣ አፊያ አድርጉልኝ። እኔም ከእሷ ጋር ታምሜያለሁኝ። እንቅልፍ አልተኛም። እንደ እብድ ነው የሚያደርገኝ። ማንም የሚረዳኝ የለም። የወለደችኝ እናቴ እንኳን አትረዳኝም።
እንግዲህ እንደሰማችሁት የመእዋ እናትን ሁላችንም በዚህ ወጣትነቷ የሰው ፊት እያየች የሰው ፊት እየገረፋት ነው። ዳግም ወደ ሚዲያ መታ ለልመና ሂደት እንዳትገባ ሁላችንም ኢንሻአላህ የአቅማችን እናደርግ። ከ3 ሚሊዮን ብር በላይ ኢንሻአላህ ለዚህ ሕክምና ያስፈልጋል። እኛም ኢንሻአላህ ይሄንን ነገር ያገባናል ይመለከተናል ብለን ለእህታችን እንግዲህ ይህን ሀሳብ ይዘን ወደ ሚዲያ መጥተናል። ኢንሻአላህ እንደማታሳፍሩን ተስፋ እናደርጋለን። ቅድም እንዳልኩት ደስታ ለምስጋና አላህ ሱብሓነሁ ወተዓላ በድጋሚ ያገናኘን። በአሁኑ ዩቲዩብ ቻናል ላይ ጀምሮ የ50 ቤተሰቦችን የወር አስቤዛ የማስገባት challenge እነሆ ዛሬ ተጀምሯል። ዛሬ ለዚህ ቤት ማለት ነው ሙሉ የወር አስቤዛ ይዘን መጥተናል። በአላህ ፈቃድ ደግሞ ከ15 ቀን በኋላ እህታችን ልጃችን መእዋ ማለት ነው ለሕክምና ሄዳ በአላህ ፈቃድ ተሽሏት መታ ደግሞ ለምስጋና አላህ በሰላም ያገናኘን። የኢፍቲሳም ሳኒ የመእዋ እናትን አካውንትና ስልክ ቁጥር እዚህ screen ላይ አስቀምጥላችኋለሁ። የምትፈልጉትን መረጃ እየደወላችሁ የእሷን ስልክ አስቀምጣለሁ፣ የእናቷን እየደወላችሁ ጠይቋት። እንዲሁም አካውንታቸውን ደግሞ እዚሁ ከ screen ላይ የምታዩት ነው። እንዲሁም description box ላይ እንዲሁም የመጀመሪያ comment ላይ አስቀምጥላችኋለሁ። የእነሱ comment የእነሱ account ነው፣ የንግድ ባንክ account ነው። ኢንሻአላህ ሁላችሁም በዚህ account ላይ የቻላችሁን አድርጉ። እናንተ ደጋግ ኢትዮጵያን ኤርትራውያን ሰው ለመርዳት ሰው በቂ ነው። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው። ኢንሻአላህ እንከፋፈለውና ይህን ነገር የእህታችንን እንትን አፊያ እንመልስ። ኢንሻአላህ እኔ እንደ አኑን ማለት ነው እንደ ጀማዓ ማለት ነው። ኢንሻአላህ እኔ ጀምረዋለሁ 5000 ብር ኢንሻአላህ አሁን account ላይ አስገባለሁ። እናንተም ኢንሻአላህ ሁላችሁም ያቻላችሁን አድርጉ ያልኩኝ ኢፍቲሳም ማመስገን የምትፈልጊያቸው አካላት ካሉ እድል ውስጥሽና ቪዲዮአችንን እንቋጭ።
አንደኛ አላህን ነው አልሐምዱሊላህ፣ እሷንም የሰጠኝ አላህ ነው አልሐምዱሊላህ ማለት ነው። ከእናንተም ጋር ያገናኘን አላህ ነው።
ለዳዊት አላህ ጤናና እድሜ ይስጥክ ዳዊት።
የወረዳ አመራር እዚህ ጋር ያስቀመጠኝ እሱ ነው። ጭልም ባለብኝ ሰዓት ነው መጥቶ እዚህ ጋር የፈለግሽበት ቦታ መርጠሽ ስሪ እስከሚፈርስም ድረስ ያለኝ ማለት ነው። አላህ ይስጠው፣ ኸይር ጀዛውን አላህ ይክፈለው፣ ልጆቹንም አላህ ይጠብቅለት። በልጅ መፈተን በጣም ከባድ ነው። እኔም እሷን ስለያድኩ ነው ጥፍጥፍ ብዬ የተቀመጥኩት።
አብሽሪ አብሽሪ።
የሰው ፊት በጣም ከባድ ነው። አላህ ከሰው ፊት ይጠብቃችሁ፣ እናንተንም አላህ ይስጥልን። በጣም ነው የማመሰግናችሁ።
አሚን አሚን። ኢንሻአላህ እንግዲህ ሁላችሁም አላህ ይስጥልኝ፣ ሁላችሁ ተመስግናችኋል። ከወዲህ ለምታደርጉት መልካም ነገር እህታችን ኢብቲሳም አመስግናለች። ሁላችንም ደግሞ ይሄ ምስጋናዋን ኢንሻአላህ ከልቧ እንዲሆን በቃ አቅማችንን እናደርግ ያልኩኝ አሁንም በቀጣይ የተሻለ ቪዲዮ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።